እንደምን ናችሁ ተመልካቾቻችን፣ ወደ መጀመሪያው ዜና እንገባለን። እስራኤልና ሐማስ የተኩስ አቁም ስምምነት ለማድረግ ተስማሙ። 15 ወራት በአስከፊ ጦርነት ውስጥ የቆዩት በመካከለኛው ምስራቅ ቀጠና ላይ ሰላም ለማስፈን ሐማስና እስራኤል የተኩስ አቁም ስምምነት ለማድረግ ተስማምተዋል። በስምምነቱ መሰረት የታገቱት እስራኤላውያን እንደሚለቀቁ ታውቋል። በርካታ ፍልስጤማውያንም በጋዛ ያጡበት ይህ ጦርነት በእስራኤል ላይም ይህ የማይባል ጉዳት አድርጓል። ያው የማይተናነስ ጉዳት እስራኤላውያን ላይም ደርሷል። በስምምነቱ መሰረትም 6 ሳምንታት የተኩስ አቁም ስምምነት ለማድረግ ተስማምተዋል። በአጠቃላይ በ6 ሳምንት ውስጥ የሚተገበሩ ነገሮች በሶስት ከፍለውታል። የመጀመሪያው ምዕራፍ ተብሎ የታሰበው የእስራኤል ወታደር ከጋዛ ሙሉ ለሙሉ ጠቅልሎ ይወጣል። ያ ማለት እስራኤል ኦፕሬሽን ለመስራት ወደ ጋዛ አሰማርታ ነበር ወታደሮቿን። እነሱ ወታደሮች ጋዛን ለቀው በፍጥነት ይወጣሉ። ቀጣይ ሁለተኛ እርምጃ ምንድን ነው? የፍልስጤማውያን ከጋዛ የነበሩ ፍልስጤማውያን ተሰደው ወደ ተለያየ ቦታ ሄደው ነበር። እነሱ ወደ ጋዛ ይመለሱና ወደ ቀድሞ ቦታቸው ይሰፍራሉ ወይም ይመለሳሉ። እንዲሁም የተለያዩ የታሰሩት ሰዎች ይመላለሳሉ ወይም የምርኮ ምልልስ ወይም ደግሞ የታሰረ ሰው ወይም ደግሞ የእስረኛ ምልልስ ያደርጋሉ። ፊሊስጤም ውስጥ ታጣቂ ኃይሉ መካከል የሆነው አንደኛው ሐማስ ያገታቸውን 91 የሚሆኑ በግምት የሚቆጠሩትን፣ እስራኤል በሕይወት ያሉ 65 ናቸው፣ 61 ናቸው ትላለች። እነሱን ይለቃል። እስራኤልን በምትኩ ከ1000 በላይ የሆኑ ፍልስጤማውያንን እለቃለሁ ብላለች። እንግዲህ አብዛኞቹ ሴትና ልጆች ናቸው ወይም ደግሞ ህጻናት ናቸው ተብሏል። በሶስተኛ ስምምነት ላይ ወይም በሶስተኛ ምዕራፍ ደግሞ ያሰቡት ምንድን ነው? ጋዛ መሰረተ ልማቷ ወድሟል። አብዛኛው ነገሮቿ ከጥቅም ውጭ ሆኗል። እሱን ወደ ቦታው ለመመለስ፣ construction ለማሳለጥ፣ መብራት፣ ውሃ ለማህበረሰቡ ተደራሽነት ለማድረግ ጋዛን ተመልሶ መገንባት፣ Reconstructing Gaza፣ ጋዛን ተመልሶ መገንባት ወደሚል ሄደዋል። ወደ ቀጣይ ዜናችን ስንሄድ አሜሪካ በሱዳን የጦር አዛዥ አልቡርሃን ላይ ማዕቀብ ጥላለች። አሜሪካ የሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃን በ10 ሺዎች የሚቆጠሩ ሰዎች በተገደሉበት እንዲሁም በሚሊዮን በሚቆጠሩ ሰዎች በተፈናቀሉበት የሱዳን የእርስ በርስ ጦርነት አባብሳል በማለት ነው የአልቡርሃን ላይ ማዕቀብ የጣለችው። የአሜሪካ ግምጃ ቤት የቡርሃን አመራር የሲቪል መሰረተ ልማቶችን እንደ ትምህርት ቤት፣ የገበያ፣ የሆስፒታል ቦታዎችን ጥቃት ፈጽሟል በማለት ከሳለች። በዚህም ትላንትና አልቡርሃን ላይ ማዕቀብ የጣለች ሲሆን ከዚህ አስቀድሞም የሱዳን ፈጥኖ ደራሽ ኃይል ወይም ደግሞ የልዩ ልዩ ኃይሎች ዋና የነበረው ሀምዳን ጋዳሎ ላይም የተመሳሳይ እርምጃ የወሰደች መሆኑ ይታወቃል። የቡርሃን አመራር ሰራዊት ከድርድር ይልቅ ጦርነትን መርጧል ብላለች የአሜሪካ ግምጃ ቤት። ስለዚህም እርምጃው ከቡርሃን ጋር የተያያዙ በአሜሪካ ንብረቶች በሙሉ እንደሚያግድ እና ከአሜሪካውያን ከሳቸው ወይም ከተዛማጅ ሀገራት ጋር ምንም አይነት ግንኙነት ማድረግ እንዳይችል አድርጋ ከልክላለች። በተጨማሪም ዋሽንግተን ከሱዳን ዩክሬን ዜግነት ያላቸውና በሆንግ ኮንግ የሚገኙ ኩባንያ ጨምሮ የጦር መሳሪያ አቅራቢዎችን ለሱዳን ጦር መሳሪያ የሚያቀርቡ አካላት ላይ ትኩረት አደርጋለሁ ላይ፣ ስለዚህ ማንኛውም ጦር መሳሪያ መግዛት እንዳይችል አድርጋ ማዕቀብ ጥላለች ማለት ነው። አሜሪካ ከዚህ በፊት ተገዳዳሪ ኃይሉ የሱዳን ፈጥኖ ደራሽ ኃይል የሆነው ላይ ሀምዳን ዳጋሎ ላይም ተመሳሳይ እርምጃ ወስዳለች። ቡርሃን በአልጀዚራ በተላለፈው ንግግራችን ይቺን ሀገር ለማገልገል ማንኛውንም ማዕቀብ እንቀበላለን ሲሉ ተደምጠዋል። የሱዳን የውጭ ጉዳይ ሚኒስቴር በበኩሉ የአሜሪካን እርምጃ ግራ የሚያጋባ እና ደካማ የፍትህ ስሜት ሲል ተችቶታል። ለበለጠ መረጃ subscribe ያድርጉን።